ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመብረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለው ነገር አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ እስከ መጨረሻው ድረስ እንድትከታተሉ በአክብሮት እንጋብዛለን። እንዲሁም ለወዳጅ ለዘመዶቻችሁ ይጠቅም ዘንድ share ማድረጋችሁ እንዳትረሱ። የዛሬው ርዕሰ ጉዳይ አብዛኛው ጊዜ ሰዎች ፎቶግራፍ ተነስተን ወይም ቪዲዮ ቀርጸን ካችን ጋር እናስቀምጣለን ማለት ነው። ከዛም በኋላ በጣም የምንፈልጋቸው ፎቶች ይኖራል። እነዚህ ፎቶግራፍና ቪዲዮዎች ሊጠፉብን ይችላሉ። ለምሳሌ አብዛኛው ጊዜ ለሰዎች ስልካችንን ልናወስ እንችላለን። በዚህን ሰዓት ጊዜ ሰዎች ሳያውቁ ወይም ሕፃናት ቤት ላይ ቁጭ እንዳሉ ሲነካኩ ባለማወቅ ስልካችንን format delete ሊያደርጉ ይችላሉ ማለት ነው። ይሄ ማለት ቪዲዮና ፎቶዎች አጠቃላይ ከስልካችን ላይ ተደለቱ ማለት አጠቃላይ ጠፉ ማለት አይደለም። ስልካችን ላይ ፎቶግራፎችና ቪዲዮዎች ሲደለቱ ሌላ ተጨማሪ ቪዲዮና ፎቶ ወይም አለበስተቀር ተጨማሪ document ኦችን በስልካችን ማስቀመጥ እንችላለን ወይም free space ማግኘት እንችላለን ማለት እንጂ ሙሉ ለሙሉ ከስልካችን ላይ ቪዲዮችና ፎቶች ጠፍተው እንዴት እናገኘዋለን የሚለው ነገር አንድ ባንድ አሳያችኋለሁ። ልናገኘው ወይም ልናውቀው የምንችለው በአንድ application የምናወርደው አለ። ከ Play Store free ነው። Application አወራረድ የቪዲዮ መጨረሻ አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለዚህ ቻናል በድጋሚ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ይሻገር። ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንግዲህ አጠቃላይ መግቢያው ጋር እንደሰማችሁት የጠፋብንን ፎቶና የጠፋብንን ቪዲዮ እንዴት እናገኘዋለን። መጀመሪያ ደረጃ እንግዲህ እንደነገርኳችሁ የ application አወራረድ እንግዲህ የቪዲዮ መጨረሻ ላይ ያሳያችኋል ማለት ነው። Application ኑን ከ Play Store ላይ ካወረድን በኋላ እንደዚህ እንፈልገዋለን። እንደዚህ ከፈለግን በኋላ እኔ ለምሳሌ የስልኬ ጋር መጨረሻ ላይ ወይም ስልኬ desktop ላይ አስቀምጫለሁ ማለት ነው። ይህንን አንድ application እነካዋለሁ ማለት ነው። ይህንን application እንደዚህ ከነካሁት በኋላ search ሲያደርግ ይጠብቀናል ማለት ነው። Application እንደዚህ ከነካሁት በኋላ ኢንተርኔት ነው የምትጠቀሙት። ዝም ብላችሁ በነፃ ያለ ኢንተርኔት አይደለም፣ data ወይም ዋይፋይ በማብራት ነው ልትጠቀሙት የምትችሉት ማለት ነው። እንግዲህ application ኑ እንደዚህ search ሲያደርግልን ከቆየ በኋላ እንደዚህ አድርገ interface ያመጣልናል። የተለያዩ permission ያላቸውን አጠቃላይ ይመጣል። ይህ application ከሌሎች application ለየት የሚያደርገው ምንድን ነው ካላችሁኝ ማስታወቂያዎች አይመጡም ማለት ነው። መጨረሻ ላይ no advertisement ይላል ማለት ነው። ማስታወቂያ የለውም ብሎ መጨረሻ ላይ ያሳየናል ማለት ነው። ይህንን application ከሌሎች የምንለይበት በድጋሚ የምነግራችሁ ማስታወቂያ ምንም ነገር አያመጣም ማለት ነው። ስለዚህ እንደዚህ search ካደረገ በኋላ application ኑን እዚህ ጋር እንደምታዩት እዚህ ወደ መጨረሻው አካባቢ ምናል start free የሚል ይመጣል ማለት ነው። እሱን በመንካት ማስጀመር እንችላለን ማለት ነው። በኋላ እንግዲህ የተለያየ permission ኖች እንዳልኳቸው ይመጣል። Permission ኖች እናስተካክል allow እንለዋለን። Allow ካልን በኋላ application ኑን ቀጥታ access ያለውን ነገር እንድናደርግ ያደርጋል። እዚህ ጋር እንደምታዩት እንግዲህ application ኖችን የራሱን ሁሎችንም file access እንዲያደርግ on እናደርገዋለን ማለት ነው። On አድርገን back ብለን እንመልሳለን። Back ብለን ከተመለስን በኋላ ምንድነው እዚህ አካባቢ አይነት ነገሮች አሉ። እነዚህ ሶስት ነገሮችን መጠቀም እንችላለን ማለት ነው። የመጀመሪያው እንግዲህ ምንድነው እዚህ አካባቢ እንደምታዩት recycle bar እና deep scan እና setting የሚሉ አሉ። እኛ ግን የምንጠቀመው deep scan የሚለውን እንጠቀማለን። Deep scan ስንነካው እንግዲህ የተለያዩ ይመጡልናል። እዚህ አካባቢ እንደምታያቸው እዚህ ጋር image ኦች ጠፍተውን የቆዩ ምስሎችን በፎቶግራፍ አንስተን ስንጠቀማቸው የነበሩ image ኦችን ሙሉ ለሙሉ scan አድርጎ ያመጣልናል። ከዛ ሲቀጥል ደግሞ ቪዲዮዎች ለምሳሌ ጠቃሚ የሆኑ በቪዲዮ የተመሰረቱ ወይም አለበስተቀር በጣም አስፈላጊ የሆኑ በቪዲዮ ቀርጸን ያስቀምጣቸው ነገሮች ለሆነ ጉዳይ የምንፈልጋቸው ከሆነ እዚህ ጋር ቪዲዮ የሚል ያስቀምጥላ ማለት ነው። ከዛ ሲቀጥል እንግዲህ አውዲዮ ነው። አውዲዮ ላይ ያስቀመጥነው ምንድነው በድምጽ ወይም በ voice ስልክ ስናወራ ኢሞ ስናወራ ከተለያየ ቦታ ቀርጸን ያስቀመጥናቸው በአውዲዮ እየተቀመጡ ጉዳዮች እዚህ ጋር ይቀምጡላ ማለት ነው። ስለዚህ አጠቃላይ በፎቶግራፍ የተለያዩ መረጆችን የተለያዩ ዶክመንታዊ ነገሮችን አንስተን ወይም በቪዲዮ ቀርጸን ወይም በድምጽ ብቻ ቀርጸን ያስቀምጣቸው ነገሮችን ሶስቱ ነገሮችን በዚህ application መመለስ እንችላለን ማለት ነው። ስለዚህ አንድ ጊዜ አንስተን በማወቅም ባለማወቅም እንግዲህ ለልጆች ሰጠንም ለሰው አውሰንም ሊሆን ይችላል፣ ሳያውቁም ሊሆን ይችላል፣ ወይም ተመቅነውን ሊያጠፉብን ይችላሉ። እነሱ ግን በቃ ሲያጠፉት ይህንን መረጃ ዳግመኛ አያገኙም ብለው ሊያነሱ ይችላሉ። ግን እኛ በዚህ መልሰን ማግኘት ይችላል ማለት ነው። ይሄ ጉዳይ ጥቅምም ጉዳትም አለው። ጉዳቱ ምንድን ነው? የለብንና አጠቃላይ ተነስተን በቪዲዮም በአውዲዮም በድምጽም ሊሆን ይችላል። እንግዲህ የተለያየ ሰው ስልካችንን አውሰን ስንሰጠው አጥፍተን በዚህ አይነት backup አድርጎ ወይም በዚህ application ፈልጎ አግኝቶ ገመናችን ሊያይብን ይችላል። በዚህ አይነት ጥንቃቄ እንድታደርጉ ከወዲሁ በአክብሮት ጋብዛለሁ ማለት ነው። ስለዚህ ምንድን ነው በ image እና በቪዲዮ በአውዲዮ የተለያዩ ምስሎችን እንዲያመጣልን እንፈልጋለን። ወደዚህ ወደ ታች አካባቢ ስንፈልግ deep scan የሚል አለ ማለት ነው። እሱን እንፈልጋለን። እንግዲህ እሱን ስንነካው እንደዚህ ያመጣልናል። እንደዚህ ካመጣልን በኋላ እንግዲህ እንዳጠቃላይ image ኦች ጋር ይሄኔ ወደዚህ ወደ image ኦች ስንመጣ 69 የሚሆን እንግዲህ ጠቃሚም ጠቃሚ ያልሆኑ አጠቃላይ ከስልክ ጋር ያጠፏቸው መረጃዎች ሙሉ ለሙሉ በ image ወይም ፎቶግራፍ አንስቼ ያስቀምጧቸው ነገሮችን እዚህ ጋር አስቀምጦልኛል። ከዛ ሲቀጥል ደግሞ ወደ 50 የሚሆኑ ቪዲዮዎችን አስቀምጦልኛል ማለት ነው። እነዚህ ቪዲዮዎች ምን አይነት ቪዲዮዎች ናቸው የሚለውን ነገር እየራሳችሁ እያንዳንድ ነገሩ ታውቋታላችሁ። አጠቃላይ ከዛ ደግሞ አውዲዮ ደግሞ በድምጽ ብቻ ዘጠኞች አሉ ማለት ነው። እነዚህ ሙሉ ለሙሉ አሳይቶኛል። ስለዚህ ምንድነው የምታደርጉት? የመጀመሪያ ደረጃ እናንተ አፈላልጋችሁ ታውቁታላችሁ ማለት ነው። በ image ወይም በፎቶ ብቻ የምትፈልጉት ከሆነ image ጋር ትሄዳላችሁ። በቪዲዮ ቀርጻችሁት ከሆነ ደግሞ ቪዲዮ ጋር የሚለው ጋር ትሄዳላችሁ። ድምፁን ብቻ ተፈለጋችሁት ደግሞ አውዲዮ የሚል ትሄዳላችሁ። እኔ ለምሳሌ እስኪ ፎቶ የሚለው ጋር እሄዳለሁ ማለት ነው። ፎቶ ጋር የሚለው ጋር ከሄድኩም በኋላ ለምሳሌ ይሄ ፎቶ አለ።
እንግዲህ የመጀመሪያ ደረጃ የምንፈልገውን ፎቶግራፍ ወይም ቪዲዮ በመንካት ከዛም በኋላ ከታች እንግዲህ delete ወይም erase ባደላለ እሱን በመንካት መመለስ እንችላለን ማለት ነው። ምንድነው ፎቶም ሊሆን ይችላል፣ ቪዲዮም ሊሆን ይችላል፣ እሱን አውዲዮም ሊሆን ይችላል። በመንካት restore አድርጋችሁ መጠቀም ትችላላችሁ ማለት ነው።
የምትፈልጉት እንዳጠቃላይ እንግዲህ image ንም ፎቶግራፉ ሊሆኑ ይችላሉ፣ ቪዲዮዎች ሊሆኑ ይችላሉ፣ የድምጽ ሊሆኑ ይችላሉ። እንዳጠቃላይ recover አድርጋችሁ መጀመሪያ ደረጃ እንግዲህ ምንድነው የምታደርጉት? ቀጥታ Play Store ላይ ትገባላችሁ። Play Store ላይ ከገባችሁ በኋላ ምንድነው የምታደርጉት? Dumpster የሚል ትጽፋላችሁ ማለት ነው። ስለዚህ Dumpster ብላችሁ ስትጽፉ እንደዚህ ስታደርጉት application ኑ ይመጣላችኋል ማለት ነው። እዚህ ጋር እንግዲህ application ኑ እዚህ ጋር ትነኩታላችሁ። Application የሚላችሁ እኔ ጋር ግን open ነው የሚለኝ download ስላደረኩት፣ እናንተ ግን install አድርጋችሁ መጠቀም ትችላላችሁ ማለት ነው። ወደታች ሸርተት ስታደርጉት እንግዲህ የተለያየ ይመጣላችኋል። እንግዲህ 4.1 ኮከብ የተሰጠው ነው። እንዳጠቃላይ 50 ሚሊዮን ተጠቃሚ ያለው application ነው። እንደዛ አድርጋችሁ አውርዳችሁ መጠቀም ትችላላችሁ ማለት ነው። የተወደዳችሁና የተከበራችሁ ቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ርዕሰ ጉዳይ እስክንገናኝ ድረስ መልካም ሰንብቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በአዲስ ርዕሰ ጉዳይ እስክንገናኝ መልካም መሰንበቻ። ቻው።